መሐመድ አለም እባላለሁ። Story እንዲጠቅመኝ አድዋ ከተማ ነው የተወለድኩት፣ ትግራይ ጠቅላይ ግዛት። ዘመዶቼ አክሱም ውስጥ ነው የሚኖሩት። በአሁኑ ሰዓት አክሱም ውስጥ መሬት ላይ አፈር ላይ ነው የሚሰግዱ። ለስንትና ስንት ዓመት ከአባቴ ተጀምሮ እኔም 64 ዓመቴ ነው። ስንጠይቅ፣ ስንለምን፣ ስንማጸን እርስዎ እንዳሉት ስብሰባ እናድርግ ስንባል የውሸት story ነበር የሚነገረን እስካሁን ድረስ፣ አይዟችሁ እየሰራ ነው ምናምን የሚል። በአሁኑ ጊዜ አንዲት ዝሙት የምታደርግ ሴትዮ አክሱም ማዘጋጃ ቤት ሄዳ የ liquor license፣ የጠጅ ቤት የጠላ ስጠን ብትባል እንደዚህ ነው የሚሰጧት። Night club ልክፈት ብትል እንደዚህ ነው የሚሰጧት። አንድ ሙስሊም ሂዶ ግን መስጊድ ልስራ ቢል አይናቸው ደም ይሞላና የውሸት ስልቻቸው ይጀምራሉ። ከላይ ሂደው ወደ ታች ያመጡሃል፣ እንደገና ወደ ላይ ያመጡሃል። እንዴት አይነት አሰራር ነው? እንዴት የሚደረግበት ምክንያት? በአሁኑ ሰዓት አክሱም ውስጥ ወይ ውሻ ወይ አህያ ቢሞት ወይ prostitute ቢሞት እዛው አክሱም ውስጥ ይቀበራል። ሙስሊም ከሞተ ከከተማ 30 ደቂቃ ሬሳ ተሸክሞ ሄዶ ነው የሚቀብሩ። የትግራይ ክርስቲያኖች ማፈር ይገባቸዋል። በዚህ ታሪክ በጣም ማፈር ይገባቸዋል። በገዛ ከተማችን እንዳልሞትንበት፣ እንዳልደማንበት፣ እንዳልከፈልንበት ፍርድ ቤት ብንሄድ ተከሷል። 25 ጊዜ 30 ጊዜ ተኪደዋል። ዳኛው ቄስ የቄስ ልጅ፣ lawyer ኡ ከቀበሌ ጀምሮ እስከ ክልል አስተዳደር የተያያዘ chain ያላቸው፣ አንድ ቋንቋ የሚናገሩ፣ ድድብ ያለ የ9ኛ century አስተሳሰብ። Paradigm shift ያስፈልጋቸዋል። ሌላ አይነት አስተሳሰብ መምጣት አለበት። እርስዎ የሚናገሩት በጣም ጥሩ ንግግር ነው የተናገሩት። እንነጋገር፣ discuss እናደርግ ሲባል እኮ መናገር የሚችል ሰው ጋር ነው መነጋገር የሚችለው። አንጎሉን ቆልፎ ከሚናገር ሰው ጋር እንዴት እንነጋገር? በተጨማሪ አክሱም ብቻ አይደለም፣ ላሊበላ ውስጥ 15,000 የሚሆኑ ሙስሊሞች አሉ። እነሱ መስጊድ ቢሰሩ ቢፈርስ ምን አይነት ቋንቋ ነው? አራት ጊዜ ነው የፈረሰው ላሊበላ። መንግስት የት አለ ማለት ነው? ህግ የት አለ? በ constitution እንስራ ተባለ። መብታችን አይጠበቅም ወይ? በተጨማሪ በህግ በኩል ከሄድን አሁን እኔ በጣም የሚያስገርመኝ ነገር እነኚህ መፍትሄ አፈላላጊ ኮሚቴ የተባሉ እነ አቡበከር እና አህመድ ጀበል ታሰሩ አይደለም ለረጅም ጊዜ። በቅርቡ ግን አንድ ኮሎኔል ስድስት ፖሊስ ገድሎ በነፃ ነው የተለቀቀው። አህመዲን ጀበል ሰው ቢገድል ነበር ይሰቀል ነበር ማለት ነው። እና አድሎ የለም የሚባለው ትክክል አይደለም። እኔ ጥያቄ አይደለም ያለኝ፣ because እኔ ጥያቄ ጠይቄ ጨርሼዋለሁ። አሁን እኛ option ኣችን ምንድን ነው ማለት ነው? በሰላም ተነጋግረን ይሄ የትግራይ ክርስቲያን community ማሰብ ያለበት፣ because የሚሉን ያሉት ሱሪያችሁን አሳዩ፣ ተዋጉ፣ እስኪ ወንዶች ናችሁ ወይ ተነሱ ነው አይደለም። I don't know፣ የምትችሉት አይመስለኝም። እኔ ጦርነት ለሁሉም መጥፎ ነገር ነው፣ በድህነት ላይ ጦርነት ተጨምሮ እና ይሄ ተነጋግረን ተነጋግረን ደከመ ነው እና ጽንፈኛ ካልሆነ፣ ካላቃጠል፣ ካላፈረስ፣ ካልተደባደብ የሚሰማ ሰው ያለ ማለት ነው እዚህ ዓለም ላይ? እና እሱን እንዲያቀርቡልኝ እፈልጋለሁ። በጣም አመሰግናለሁ።